ፍራንክ የተባለች ሙትቅላ የአይሁድ ታዳጊ በዘመነ ናዚ ኮርኒስ ውስጥ ተደብቃ ጻፈችው የተባለው የግል ማስታወሻ። የማስታወሻዋ ስም ኬቲ ነው። በመጽሐፍ ተጠርዞ አነበብኩትና ዓለም የተንጫጫው ለዚህ ነው እንዴ? የአያቴን ማስታወሻ ቢያዩ ምን ሊሉ ነው ብዬ ተገረምኩ። የአያቴ ማስታወሻ ደብተር የተገኘው በአንድ እድሜ ጠገብ ጎተራ ውስጥ ነው። ጎተራ ለማታውቁ አንዳንድ የከተሜ ልጆች ጎተራ ማለት የገጠር ፍሪጅ ማለት ነው። ውስጡ እህል ይቀመጥበታል። ከሳጠራ ተሰርቶ ዙሪያውን በጭቃ ወይም በእበት ስለሚለሰን ውስጡ የሚቀመጠው እህል በሙቀት ሳይበላሽ ለረጅም ጊዜ ይቆያል። አንዳንዴ መሬት ተቆፍሮ ጉድጓዱ እንደ ጎተራ ሊያገለግል ይችላል። እንግዲህ ጎተራው መጠኑ እንደ ባለቤቱ ሀብትና ፍላጎት ይወሰናል። እና አያቴ በድሮ ጊዜ ከአንድ አምባገነን የመንደር አስተዳዳሪ ጋር የከረረ ጸብ ውስጥ በመግባቱ 40 ቀንና ሌሊት አሳልፏል። ሌሊት ሌሊት ከጎተራው ወጥቶ ጫካ ይገባና ሳይነጋ ወደ ጎተራው ይመለሳል። ታዲያ በዘመኑ የነበረውን የየቀንና የየሌሊት ውሎውን ከብራና በተዘጋጀች ግሩም ማስታወሻ ደብተሩ ላይ ከቅጠላ ቅጠልና ከከሰል በተቀመመ ቀለም ያሰፍር ነበረ። የማስታወሻን ስም የክቴ ብሎ ነበር የሚጠራት። እንግዲህ ከዚህ ማስታወሻ ብራና ላይ ያገኘሁትን አንድ ከመቆየት ብዛት ተረት የሆነ እውነት እነግራችኋለሁ። ማክሰኞ ከቀኑ 9 ሰዓት። ወዳጄ ክቴ፣ ዛሬ ጉድ ሆኜልሽ ነበረ። ይሄ ከጎተራው ቅንቅን ምናምንቴ ሰውነቴን ሲያሳክከኝ ጊዜ ቀስ ብዬ ከጎተራ የወጣሁና በጠራራ ፀሐይ ወደ ወንዝ በረርኩ። ማንም ሰው የሌለበት ጅረት መርጬ ልብሴን ሳንቸፈችፍ አንድ የተራበ ጅብ ከኔ ከፍ ብሎ መቆሙን አየሁ። ይኸውልሽ የክቴ፣ በጠራራ ፀሐይ ሰው ነፃነት አጥቶ በየጎተራው ሲታጀል መንደሩን ጅብ ይፈነጭበታል። ድንገት ከወደ ላይ አንዲት አህያ ሰበር ሰካ እያለች መጣች። ፍርጥም ያለች እንኳን ለጅብ ለሰው የምታስጎመጅ አህያ አውቃታለሁ፣ የአቶ አስፋው አህያ ነች። ድንገት የሆነ ገርገጭ የሚል ነገር ሰምቼ ብዞር በአካባቢው ምንም ነገር የለም። ለካስ ጅቡ ምራቁን ሲውጥ የጉሮሮ ድምጽ ነው። አህያዋ ከወፍጮ ቤት እንደመጣች ታስታውቃለች። አካላቷ ሁላ ዱቄት ለብሷል። ከኔ ትንሽ ዝቅ ብላ ውሃውን በጉጉት ምጥጥ ታደርገው ጀመረ። ጅብ ከበላይ፣ ነፃነት ያጣሁት እኔ መሃል፣ አህያ ከበታች። ህይወት እንዲህ ያለ ምድጃ ላይ ይጥልሻል አንዳንዴ። ጅቡ ያጉረመርም ጀመር። ምን እዚህ ኬትም እየመጡ ያደፈራረሱብናል አለልሻ። እኔ ደግሞ ልብሴን የማንቸፈችፍበት እንዶድ ሽቅብ መሄድ ጀመረ እንዴ ብዬ አያ ጅቦ ወይ ዝቅ ልበል እንዴ ካደፈረስኩብህ አልኩት። ኧረ አንተ ምን አደረክ? አንተማ የኛው ነህ ወዳጄ ብሎኝ እርፍ። ይታይሽ የክትኝ ተራሽ ሲደርስ ጅብም የኛ ይልሻል። በፍርሃት ቀን ተደብቀሽ ሌሊት ስትወጪ ለሌሊት ፈጥሯቸው ቀን ያወጣቸው ሁሉ እንደኛ ሆነሽ ይሉሻል። ይንቆራጠጥ ጀመር ጅቡ። ዱቄታም አለ። የሚመልስለት ሲያጣ ድምፁን ከመጀመሪያው ከፍ አድርጎ አመዳም ሁላ የማንም ወዛደር ኩሊ እዚህ የመጣ ውሃችንን ይጨልጣል። አሁንማ ጅረቱን ሁሉ ሊያደርቁት እኮ ነው አለና ጎደራ። አህያ እንዳልሰማች ዝም ብላ ውሃዋን ትጠጣለች። ጆሮዋን አቁማ በቆረጣ የጅቡን እንቅስቃሴ እየተቆጣጠረች ደንቆሮ ሁላ ለስሙ ሐውልት የሚያክል ጆሮ ያውም ሁለት ሰጥቷቸዋል እንጂ እኮ አይሰሙ ከት ብሎ ሳቀ። አህያ አሁንም አልመለሰችለትም። ዝም ብላ ውሃዋን ትጠጣለች። ይህን ሁሉ ውሃ የምትጠጣው እንዲያው ፈርታ ይሆናል እንጂ ፈልጋ አልመሰለኝም። ጅቡ ትንሽ አንገቱን ሰገግ አደረገና ከነ ዱቄታቸው እየመጡ ወንዛችንን ቡሃቃ አስመሰሉት አለ። አህያ የተበሳጨች ትመስላለች። እንደምንም ራሷን ተቆጣጥራ ዝም አለች። አያጅቦ ግን ከአሁኑ በጎላ ድምፅ ከዛሬ ጀምሮ እዚች ወንዝ አካባቢ አንድም አመዳም ጆሮአም ዱቄታም ደንቆሮ አህያ ሁላ ይድረስና ውርድ ከራሴ አለ። ማለት ብቻ ሳይሆን ፈንጠር ብሎ አህያ የመጣችበትን መንገድ ዘግቶ ቆመ። አህያ እንዳለቀላት አወቀች። ስለዚህ ዘና ብላ ጅቡን እያየች መብላት ሲፈልጉ አዋጅ ያበዛሉ አለች። አሁን ጅቡ ገጠመው። የማንም አመዳም አህያ አዋጃችንን ያናንቃል ወይ ጊዜ መታገሳችን አስናቀን አለ ፉከራ በሚመስል ድምፁ መንገዱን የባሰ እየዘጋ። ኤዲያ አዋጁ ቀርቶብን የማንም ግማታም ጥንባንሳ ወንዛችንን ባላቆሸሸብን አለች አህያ በሚገርም ድፍረት። አህያዋ ጅብ መሰለችኝና ቀጥ ብዬ ሳያት ያው አህያ ነች። ታዲያ ይሄ ድፍረት ከየት መጣ? ጅቡ ወደ እኔ እየተመለከተ ልብ አድርግ አዋጃችንን ስታጣጥል አለኝ። እረ የጅቦች ትዕግስት በዛ አልኩ። ምን አባቴ ላድርግ? ኤዲያ እባክህ ያንተ አዋጅ መጀመሪያ ለዚህ ወሰን አልባ ሆድህ ገደብ አበጅለት፣ ለእኛ አዋጅ ከማዝነብ በፊት ደሞ እንመጣለን፣ ወንዛችንን የማንም አነፍናፊ ጅብ አይከለክለንም አለች።
ይህ አዋጃችንን በጉልበት ከመናድ አይተናነስም አለ ጅቡ አፈጠጠባት። አህያ ኮራ ብላ ወደ ጅቡ ሄደችና አሳልፈኝ አለችው። አለቀላት ብዬ ሲቦጫጭቃት ላለማየት በፍርሃት ስሸማቀቅ ጅብ መንገዱን በጸባይ ለቀቀላትና እኛ ማንም ተራ አህያ ተናገረ ብለን መንገድ አንዘጋም አለ። ጅብ እንዴት ነው የተለወጠው ብዬ ገረመኝ። አህያ ራሷ ባለማመን ዞር ብላ እያየች ሄደች። በእፎይታ ተነፈስኩ። ጅቡ እንዲህ አለኝ፣ ይገርምሃል፣ እኛ ጅቦችን ብዙ እንስሳት ካለ ስማችን ስም ይሰጡልናል። ሆዳም፣ ራስ ወዳድ፣ ጨካኝ አድርገው ስለሚስሉን ሌላው ቀርቦ ሳያየን ሲያብጠለጥለን ይኖራል አለ እዝን ብሎ። እረ ተገቢ አይደለም፣ አሁን እንኳን ምን ያህል ታጋሽ እንደሆንክ አስመሰከርክ እኮ አልኩት ከልቤ በሆነ አድናቆት። ስንጫወት ቆይተን እኔም ልብሴ ሲደርቅ ወደ ጎተራ ተመለስኩ። ከሌሊቱ 9 ሰዓት። የክቴ የክቴ፣ አሁን ሌሊት ነው፣ ሰበር ዜና። ጎተራዬ ውስጥ ሆኜ መንደርተኛው ሲንጫጫ ሰማሁ። የአቶ አሰፋን አህያ ከጋጧ ጎትቶ ጅብ ወሰዳት እያሉ።